ያሬድዬ እንግዲህ የመክፈቻ መዝሙር አንድ መዝሙር አቅርብልንና መምህር ምትኩ ወደ እሳቸው እንሄዳለን። ትምህርቱን እሳቸው ይጀምሩልናል።
እሺ መምህር አማን፣ ሁላችሁንም እንኳን በሰላም አገናኘን። ቀሲስ ቃለ ሕይወት ያሰማልን። ሁላችንም ሳይገባን እዚህ ስላደረሰን ሳይገባን አምላክ ሳይገባን የሚለውን መዝሙር እንዘምራለን። መመስገንም ያለበት እግዚአብሔር ስለሆነ የዘመናት ባለቤት እግዚአብሔር እናመሰግናለን። አብረን
ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ምን ያላረክልኝ አለ ጌታ ለኔ ምንም ባሳዝን በምግባሬ ኃጢአቴን ተመልክተ ቸል ያላልከኝ በሕይወቴ ብዙ ነገር ሰራህልኝ። ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ውለታ ብዙ ነው ያንተ ወሰን የለው ተናግሬ ምኔስ አልጨርሰው ውድቀቴንም ድክመቴንም እኔ አውቃለሁ የጠበቀኝ ቸርነት ምሕረትክ ነው። ሳይገባን አምላክ ሳይገባን ሳይገባን ጌታ ሳይገባን ለዚህ ያደረስከን እኛ ማነን? ለዚህ ያደረስከን እኛ ማነን? ለማይነገረው ፍቅር ግሩም ስራ ልጆችህን የምትጠብቅ ከመከራ ምን እንመልሳለን ላንተ ለአምላካችን ከመዋረድ አድነህ ላከበርከን። ሳይገባን አምላክ ሳይገባን ሳይገባን ጌታ ሳይገባን ለዚህ ያደረስከን እኛ ማነን? ለዚህ ያደረስከን እኛ ማነን? ውለታ ብዙ ነው ያንተ ወሰን የለው ተናግሬ ምኔስ አልጨርሰው ውድቀቴንም ድክመቴንም እኔ ያውቃለው የጠበቀኝ ቸርነትህ ምሕረትህ ነው። ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከን እኔ ማነኝ? ለዚህ ያደረስከን እኛ ማነን? ሳይገባን አምላክ ሳይገባን ሳይገባን ጌታ ሳይገባን ለዚህ ያደረስከን እኛ ማነን? ለዚህ ያደረስከን እኛ ማነን?
ዝማሪያችን ይቀበልልን። እግዚአብሔር ይስጥልኝ።
መጋቢ ሃይማኖት ወንድማችን መምህር ምትኩ አበራ እንደምን ሰንብተሃል?
ይመስገን ቀሲስ፣ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ?
እግዚአብሔር ይመስገን። እንኳን አደረሳችሁ። እንዴት ነበረ ራጉኤል ዛሬ?
እንኳን አብሮ አደረሰን። ያው ራጉኤል የታወቀ ነው። በዓመት እንግዲህ አንድ ጊዜ በናፍቆት የምንጠብቀው ጥንታዊ የኢትዮጵያ ጠባቂ ትልቅ ታቦት ነው። ከአውደ ዓመት ጋር በተገናኘ በጣም በናፍቆት የሚጠበቅ ነው። በረከታቸው ይድረሰንና ብፁዕ ቅዱስ አቡነ ጳውሎስ በጣም በናፍቆት በጉጉት የሚጠብቁትና የሚያከብሩት ልዩ በዓል እንደነበረ በታሪክም ይታወቃል እና እጅግ በጣም ደስ በሚል ሁኔታ አክብረነዋል። ያው ዓመት በዓል አይመስልም። ህዝቡ ቤቱን ትቶ ነቅሎ ከዋዜማው ጀምሮ መርካቶ ያውቁታል። በአካባቢው መንደር ባይኖርም ግን ሁሉም ከየቦታው ተሰባስቦ በዓሉን እየተከታተለ ነበር። እግዚአብሔር ይመስገን እኛም አክብረን በሰላም ወደ ቤታችን ተመልሰናል።
በጣም ደስ ይላል። የዛሬ 2 ዓመት እዛ ነበር ያከበርኩት። እንግዲህ አጋጣሚ ሆኖ በዓይኔ ውል ሲልብኝ ነው ያደረው ሌሊቱን በሙሉ። እግዚአብሔር ይመስገን። እንግዲህ በረከታችሁ ይድረሰን። ወንድማችን መምህር መጋቢ ሃይማኖት መምህር ምትኩ አበራ የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ስብከተ ወንጌል በማህበረ ቅዱሳንም እንደዚሁ መምህር ናቸው። እሳቸው በዓሉን የዛሬውን ቀን የተመለከተውን በዓል ያስተምሩናል። እሳቸው የሚያስተምሩበትን አንደበት ለእኛም የምናስተውልበትን አስተዋይ ልቦና፣ ሰሚ ጆሮ አምላካችን እግዚአብሔር ያድለን። ወደ መምህር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ በዚህም በውስጥም የምትከታተሉን ከታችም ከላይም ያላችሁ ካህናት፣ መምህራነ ወንጌል፣ ዲያቆናት፣ ወንድሞቼ እህቶቼ ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገረን አሸጋገራችሁ። እንኳን አደረሳችሁ። እውነት ለመናገር ማንም ማንንም አያስተምርም። አሁን ሁላችንም ያው የቤተክርስቲያን ልጆች ነን። ግን ቃለ እግዚአብሔርን ደግሞ መነጋገር ተገቢ ስለሆነ እንደው ውስጥ ያለውን ነገር ለመቀስቀስ ለማስታወስ ያህል ብቻ ነው እንጂ እውነት ለመናገር ለማስተማር አይደለም። ያው ለጠቢብ የሚበቃው ጥቂት ስለሆነ ይህንን አውደ ዓመት ሳስታውስ እኔ እንደው ያው ቤተሰባዊ ጉባኤ ስለሆነ ሁለት ነገሮች ናቸው በውስጤ ሁልጊዜም የሚመጡት። አንደኛው የሉቃስ ወንጌል ምዕራፍ 13 ላይ ያለው የበለሷ ታሪክ ነው እና ሁለተኛው ደግሞ ቢፈልግባትም የሚለው የቀሲስ ዳዊት ዝማሬ ነው እና እያነበብኩ በተመስጦ ነው የምሰማው ሁልጊዜም በዚህ በአውደ ዓመት ወይም ዓመታቱ በተቀያየሩ ቁጥር ማለት ነው። እና በነገራችን ላይ ሁለት አይነት አመለካከቶች አሉ። በዚህ በአዲስ ዓመትና በተጨመረልን እድሜ ምክንያት የሚነጋገሩ ወይም ደግሞ የሚነሱ ሁለት ሀሳቦች አሉ። አንደኛው አዲስ ዓመት የሚባል ነገር የለም፣ ምክንያቱም በዚህ ምድር ላይ ከፀሐይ በታች አዲስ ነገር የለም ስለሚል የነበረ ነው። የመስከረም ወር በ2017 ነበረ፣ በ2018 ነበረ።
ሰኞ፣ ማክሰኞ፣ ረቡዕም ነበሩ። አሁንም ደግሞ እንደዛው እንቀጥላለን። ፀሐይም ያችው ናት። ምንድነው አዲስ ነገር ብለው የሚናገሩ ሰዎች አሉ። የለም አዲስ ነገርማ አለ ደግሞ የሚሉ አሉ። ምክንያቱም የመስከረም ወር አሁን ድጋሚ መስከረም ወር ቢባልም የ2017 ሳይሆን የ2018 ነው። ፀሐይዋም የ2017 ሳትሆን የ2018 ናት። 2018 ነው እያልን ያለ ነው እንጂ 2017 ላይ stuck አድርገን አልቆምንም። ስለዚህ አዲስ ነገር ነው። ተፈጥሮም ያስተምረናል። ሁሉን አዲስ አደርጋለሁ ይላል እግዚአብሔር። ስለዚህ አዲስ ነገር ተሰጥቶናል ብለው የሚከራከሩ አሉ። እኔ የማጠቃልለው የእነዚህን የሁለቱን ክርክሮች አዲስ ነገር የለም የሚሉ ሰዎች በተሰጣቸው አዲስ ነገር ንስሐ ካልገቡበትና በነበረው ሕይወታቸው ላይ ከቆሙ ለእነሱ አዲስ ነገር የለም። ግን በንስሐ ኃጢአታቸውን አራግፈው ወደ ቅዱስ ሥጋውና ወደ ክቡር ደሙ ከመጡ፣ ንስሐ ከገቡ፣ በተሰጣቸው በተጨመረላቸው ዕድሜ ነፍሳቸውን ለማትረፍ ጥረት ካደረጉ እውነት ነው አዲስ ነገር አለ። ካለበለዛ ግን በአሮጌ ማንነት ወደ አዲስ ሕይወት መግባት አይቻልም። መጽሐፉም እንዳለው በአሮጌ አቁማዳ አዲስ የወይን ጠጅ መጨመር አይቻልም። በአሮጌ አስተሳሰብ ወደ አዲሱ ዓመት መሻገር አይቻልም ብዬ አስማማቸዋለሁ ሁለቱን ማለት ነው። እናንተ በኋላ ላይ ልትነጋገሩበት ትችላላችሁ። ሌሎቹ ደግሞ እድሜን በተመለከተ ሲናገሩ እድሜ ተጨምሮልናል፣ ከ2017 ወደ 2018 ስንሸጋገር አንድ ዓመት ተሰጥቶናል፣ መጽሐፉም ላይ እንደሚለው ይችን ዓመት ተዋት ተብሎ በአማላጆቻችን በቅዱሳን አማካይነት ተሰጥቶናል የሚሉ አሉ። ሁለተኛዎቹ ደግሞ የለም። ሁለተኛዎቹ ደግሞ ምን ይላሉ? የሰው ዕድሜ ቁጥሩ የተወሰነ ነው እንደተባለው 70፣ 80 ወይም አንድ ሰው 40 ዓመት የሚኖር ከሆነ 2017 ላይ 25 ዓመቱ ቢሆን ወደ 2018 ዓመት ሲሸጋገር 26ኛ ዓመቱን ይዟል። ነገር ግን 40 ዓመት ከሆነ የሚኖረው አንድ ዓመት ተቀንሶበታል። ወደ ኋላ ነው የሚቆጥረው እድሜያችን። ልክ አሁን አንድ የሞባይል ባትሪ full ሲሆን የሚያሳያቸው ምልክቶች አሉ። እየሰራንበት ስንሄድ እየቀነሰ ይሄዳል አይደለም? ስለዚህ ወደ ሞት ነው እየተጠጋን የምንሄደው። በዚህች ምድር ላይ የምንቆይበት እድሜ እየተቀነሰ ነው የሚሄደው ወደ እኛ ስናመጣው። በጋራ ግን የተጨመረልን ይመስለናል። ብዙ ሰው የሚዘናጋው በዚህ ነው። እንኳን አደረሳችሁ ይላል። ለብቻው እድሜውን ሲያሰላው ግን ይደነግጣል። እንደ ቀልድ 45 ዓመት ሆነኝ ማለት ነው፣ 50 ዓመት ሆነኝ ማለት ነው ይላል። የሚደነግጠው ወደ ሞት እየሄደ መሆኑን ነፍሱ ስለምትነግረው ነው። Already በዚህ ምድር ላይ የሚኖረው እድሜ የተወሰነ ከሆነ ዘመናቱ በተቀያየሩ ቁጥር ከእድሜው ላይ ነው እየተነሳበት የሚሄደው። ስለዚህ ቶሎ ስራ መስራት አለበት እንጂ የሚያስፈነድቅ አይደለም፣ የሚያዘናጋ አይደለም። አንዳንድ ሰዎች በጣም አዝናለሁ። ቡና ቤት ላይ፣ ጭፈራ ቤት ላይ አዲሱን ዘመን ይቀበሉታል እና እድሜን ከቡና ቤት ተቀብሎም ይመጣል። ቤተክርስቲያን ነች የምታውጀው። ስለዚህ ስለተጨመረልን እድሜ፣ ስለተሰጠን ዓመት፣ በዚህ ዓመት ውስጥ የምንጾማቸውን አጽዋማት፣ የምናከብረውን በዓል እንዴት አድርገን ከእግዚአብሔር ጋር መኖር እንዳለብን የምታስተዋውቀን ቤተክርስቲያን ናት። እና ልክ እንደ ሌባ ሰው፣ ሌባ ሰው አደራ ሲሰጠው እግዚአብሔር ይስጥልኝ ብሎ ይቀበላል። ሀሳብ የለውም፣ መስረቅ ነው ሀሳቡ። አደራ ግን ከባድ ነው። እድሜን የሚያህል ትልቅ ኃላፊነት እየጨፈረን የምንቀበለው ከሆነ አደራ ቢስ ሆነናል ማለት ነው። እና እነዚህ ሁለቱ ሀሳቦች ሁልጊዜ ይገዙኛል። እና ምንድን ነው የሚለው መጽሐፉ ላይም የሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ በወይን ስፍራ የተተከለች በለስ ነው የሚላት። በጣም ይገርመኛል። እና ስፍራው የወይን ስፍራ ነው፣ የወይን አትክልት ስፍራ ነው። የተተከለችው ግን በለስ ናት። አሁን በእርሻ ሕግ እኮ በጤፍ ማሳ ላይ ስንዴ መትከል አይቻልም። በስንዴ ማሳ ላይ ሽምብራ መትከል አይቻልም። ያ መሬት already የወይን ከሆነ በለሷ እንዴት ነው እዛ ልትተከል የቻለችው? በጣም የሚገርመኝ እሱ ነው። እና ሊቃውንተ ቤተክርስቲያንም እንደሚነግሩን የወይን ስፍራ የተባለችው ቤተክርስቲያንን ያደርጓታል። ሊቃውንት ብዙ ትርጓሜ አለው። Actually ግን ቤተክርስቲያን ነች የወይን ስፍራ፣ የቅዱሳን መገኛ፣ የቅድስና ስራ የሚሰራባት፣ የጽድቅ ስራ የሚሰራባት፣ የጽድቅ አዋጅ የሚታወጅባት፣ ውሸትን የምትጸየፍ፣ እውነት ብቻ የሚነገርባት፣ ዓለማዊ ምኞት፣ ዓለማዊ ሀሳብ ሁሉ አራግፈን ጫማን አውልቀህ ተገኝ እዛ ቦታ ላይ እንደተባለው፣ ጫማን ከእግር አውጣ እንደተባለው ጫማችንን አውልቀን የምንገኝባት፣ የፖለቲካ ጫማ፣ የዘረኝነት ጫማ፣ የዓለማዊ አስተሳሰብ ጫማ፣ እነዚህም በሙሉ አውልቀን የምንገኝባት ንጽሕት ስፍራ ብትኖር ቤተክርስቲያን ናች። ወይን የተባሉት ቅዱሳን ናቸው። የወይን ስፍራ ቤተክርስቲያን ነች። በለሷን እንመልከታት። በወይን ስፍራ በቅዱሳን ቦታ የተተከለች በለስ ናት። ለጊዜው የበለሱን ትርጓሜ እናቆየው። እኛ ነን በቃ በማይመለከተን በማይገባን ስፍራ። እኔ አሁንም ራሱ ሳየው ውስጤን እደነግጣለሁ። እንዴት ነው እኔ እግዚአብሔርን ቃል እንድናገር እዚህ ቦታ ላይ እንድቆም ሰዎች መምህር እንዲሉኝ አንድም ሰው በቤተክርስቲያን ውስጥ ተገኝቶ በተለየ መልኩ ክብር ሲሰጠው ማነኝ የሚለው ነገር ወደ ውስጥ ይመጣል እና ሳይገባን ግን እግዚአብሔር በቸርነቱ ባለንበት ቦታ በተሰጠን ኃላፊነት ያቆመን እሱ ነው። ራሱ ክርስትናም እንኳን ቢሆን ፈልጎን ያመጣን፣ የእኛን ስጋ ነው የተዋህደው፣ እኛን ነው ያዳነን፣ ለእኛ ነው መስዋዕትነት የተከፈለው፣ የሰቀልነውም እኛ ነን፣ የፈለገንም እኛን ነው። ስለዚህ በወይን ስፍራ ሳይገባን የተገኘን በለሶች ነን በትክክል ማለት ነው። ግን በጣም የሚገርመው በዛ ቦታ ላይ ካስቀመጣት በኋላ 3 ዓመት ፍሬ ሊፈልግ መጣ ይላል። 3 ዘመናት አሉ፣ 3 ወቅቶች አሉ። እነሱን ትተናቸው 3 ዓመት አሁን በአንድነትና በሶስትነት እንኳን ብናየው ፍጹም ነው። በተደጋጋሚ እየመጣ ፍሬ ይፈልግባት ነበር፣ ግን አላገኘባትም። ፍሬ አላገኘባትም። ነገር ግን ማስወገድ እየቻለ ግን ከጠባቂዋ ጋር ሲነጋገር ደግሞ እናነባለን። ጠባቂዋን ጠራውና ነገረው። እኔ ፍሬ ልፈልግባት ነበር፣ 3 ዓመት ፈለግኩኝ፣ ግን ምንም አላገኘውም። ስለዚህ አለው ትእዛዝ ይሰጠዋል፣ ቁረጣት አለው። ጠባቂው ግን የተሰጠው mandate ስላለ እስካሁን በራስህ 3 ዓመት ፈልጋታል፣ አሁን ደግሞ በእኔ 1 ዓመት ብሎ ሲያስፈቅድለት እናያለን። እኔ ይሄ በቃ የኛ ህይወት ነው። በትክክል ቤተክርስቲያን ውስጥ አለን እስካሁን ድረስ የተከለን እግዚአብሔር ነው። የሚፈልግብን ነገር አለ። የሚፈልገንን ነገር የሚፈለግብንን ነገር ደግሞ አላሟላንም። ስለዚህ የምንወዳቸው የቀረብናቸው ስማቸውን በየጊዜው የምንጠራቸው እያንዳንዳችን እንደ ፍቅራችን የምንጠራቸው ቅዱሳን አሉ። እነዛ ትእዛዙ ሲሰጣቸው የለም ስለኛ ደግሞ እችን ዓመት ተዋት ተብለን የተተውን ነው የሚመስለኝ፣ በትክክልም ደግሞ ነው። ስለዚህ ዘመናቱ ሲፈራረቁ እና ከዓመት ወደ ዓመት ስንሸጋገር እነዚህ ሁለቱ ነገሮች በጣም ወደ ውስጤ ይመጣሉ። በቃ ተፈልጎብን ነበር፣ አልተገኘም። በስራችን አይደለም፣ በጽድቃችን አይደለም። እንደውም አንዳንድ ሰዎች እኮ ይላሉ ክፉ ሰው እድሜው ረጅም ነው ይላሉ። ለምንድን ነው? ክፋት እንድንሰራ ለማበረታታት አይደለም። የእግዚአብሔርን ቸርነት ነው የሚነግሩን indirect ማለት ነው። አንድ በጣም የሚገርም ልቤን የሚገዛ ታሪክ አለ። Actually አፈ ታሪክ ነው። ሰውየው እረኛ ነው እና ልጁ አባትየው የእረኝነት ውሎውን ይጠይቁታል በየቀኑ እና እቤት መጥቶ ቀረብ ስለሚል አካባቢውም ምሳውን ይወስዳል። አንዳንድ ጊዜም ቡና ምንም ካለ ይጠጣል እና እንዴ ከብቶቹን የት ጥለህ ነው ሲሉት አባቱ ዛሬ ለቅዱስ ገብርኤል አስጠብቄ ነው የመጣሁት ይላል። ደህና ይላሉ እሳቸው። በሌላ ጊዜም እንደዚሁ ከብቶቹን ዛሬ ስለማን ትተህ መጣህ ሲሉት ለቅዱስ ጊዮርጊስ አስጠብቄ ነው የመጣሁት፣ ደህና ጥሩ ነው ይሉታል። እና አንድ ቀን ዛሬ ለማን አስጠበክ ሲሉት ለእመቤታችን ለቅድስት ድንግል ማርያም ለማርያም ነው ያስጠበቅኩት። አይ እሷማ በቃ አለቀልህ አሉት፣ አትጠብቅልህም። እንዴ እንዴት አለ እሱ። የራበው ጅብ ካገኘች አትጨክንም፣ ስለዚህ በጎችን ልታስበላበት ትችላለች። እና በጣም ይገርመኛል ቸርነቱ፣ የእግዚአብሔር ቸርነት። ስለዚህ ምንድን ነው በተቃራኒው የምንናገረው የክፉ ሰው እድሜው ረጅም ነው ስንል ክፋትን ለማበረታታት ሳይሆን የእግዚአብሔርን ቸርነቱን ትዕግስቱን ነው። እና እድሜ በተጨመረልን ቁጥር ልንፈራ ይገባል ማለት ነው። የሚፈለግብን ነገር አለ ማለት ነው። ገና ነን ወይ የተሰጠንን ኃላፊነት በትክክል አልተወጣነውም፣ ወይ ለሌሎች ሰዎች እንድንኖር እንደ ቅዱስ ጳውሎስ ደግሞ የተመረጡ ሰዎች አሉ ማለት ነው። በሁለቱ እጨነቃለሁ አይደል ያለው፣ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉም የሚሻለው እሱ ነው አለ። ነገር ግን ደግሞ ለእናንተ የኔ መቆየት ጥሩ ነው አለ። ልክ እንዲህ የተመረጡ አሉ፣ ለሌሎቹ እንዲቆዩ የተዋቸው እግዚአብሔር። ምናልባት እንግዲህ ከነዛ ምርጦች እንድንሆን እንመኛለን እግዚአብሔር በሚያውቀው። ነገር ግን በአብዛኛው ግን ገና ናቸው እያለ ነው። ገና ነው፣ እድል ነው የሚሰጠን ማለት ነው። ስለዚህ የተሰጠንን እድል እንዳናባክነው እጅግ በጣም ጥንቃቄ ማድረግ አለብን። የበለጠ መጠጋት ያለብን ወደሚጠብቁን ጠባቂዎቻችን ወደ ቅዱሳን መላእክት። እና እኔ በየዓመቱ መስከረም 1 በስራዬ ምክንያት ነው actually በራጉኤል ቤተክርስቲያን ስገኝ ማስታውሰው ይህንን ነው። በቃ ይሄ መልአክ ነው ለምኖ ይችን አመተዋት ያለን።
ስለዚህ ሁልጊዜም የሚጠብቁን ቅዱሳን መላእክት፣ የሚያማልዱን ጻድቃን ሰማዕታት፣ ስማቸውን የምንጠራቸው ቅድስት ቤተክርስቲያን ያተረፈችልን በተጋድሎ በቤተክርስቲያን ውስጥ ፍንትው ብለው ያበሩ ቅዱሳን አባቶቻችን እናቶቻችን በለመኑት ልመና በተሰጣቸው ጸጋ ባላቸው አማላጅነት የተጨመረችልን እድሜ በወይን ስፍራ ሳይገባን የተተከልን በለሶች ፍሬ እንድንፈልግ እግዚአብሔር የሚሻብን መሆኑን ማስታወስና ይህንን ዓመት ይህንን እያስታወስን ከኛ የሚጠበቀውን ነገር ለማድረግ የእግዚአብሔርን እርዳታ የቅዱሳንን አማላጅነት ጥግ አድርገን መትጋት ይጠበቅብናል ለማለት ነው። እና ብዙ ጊዜ ይሄ በኃጢአት ስራ በበደል ስራ መሆናችን የታወቀ ነው እና ሌሎቹን የሚያሸማቅቅ፣ ሌሎቹን abuse የሚያደርግ፣ ሌሎቹን ተስፋ የሚያስቆርጥ ንግግሮችን ባለመናገር፣ ምክንያቱም ለእኛም ተጨምሮልን ነው እዚህ የመጣ ነው እንጂ በኃይላችን አይደለም። እና ሁሉንም የእግዚአብሔር ቸርነት እንደምትጠብቃቸው በማመን ሌሎቹንም እያጽናናን እኛም በእግዚአብሔር ቤት በተሰጠን በተጨመረልን እድሜ ማለት ነው በፍርሃት ምንድን ነው የሚለው? በእንግድነት ዘመናችሁ በፍርሃት ኑሮ ነው የሚለው አይደለም። ሁላችንም እንግዶች ነን። አሁን እኛ እንግዳ የምንለው ከሌላ ነገር ጋር እያገናኝ ነው። ከመሬቱ ጋር ልናገናኝ እንችላለን። ከቋንቋው ጋር ልናገናኝ እንችላለን። ካለን አጥቢያ ጋር ልናገናኘው እንችላለን። ከምንማርበት ክፍልም ጋር ልናገናኘው እንችላለን። እንግዳ በዚህች ምድር ላይ ሁላችንም እንግዶች ነን። ይቺ ምድር ጊዜያዊ ናት። እንግዳ ደግሞ በሚውልበት ቦታ ላይ ስለማያድር ማለት ነው በፍርሃት ነው እንደማያድር ስለሚያውቅ ውሎ እንደሚሄድ፣ ቢያድርም ደግሞ አይሰነብትም፣ ቢሰነብትም አይከርምም። እንግዳ ነው። ቢከርም እንኳን አይኖርበትም እስከ ዘላለም ማለት ነው። ስለዚህ የተሰጠን እድሜ በእኛ ስራ ወይም ደግሞ በእኛ ንጽህና ቅድስና ሳይሆን በአማላጆቻችን ትጋት በእግዚአብሔር ቸርነት መሆኑን አውቀን በፍርሃት በተጨመረልን እድሜ እግዚአብሔርን እያገለገልን መኖር ይገባናል ለማለት ነው። የተሰጠን አደራ ነው። ይህንን አደራችንን እንዳንበላ እግዚአብሔር ይርዳን ነው ምለው። እግዚአብሔር ይስጥልኝ። በእውነት ስላገኘኋችሁ ደስ ብሎኛል። እግዚአብሔር ያክብርልኝ።
አሜን። መጋቢ ሃይማኖት መምህር ምትኩ አበራ የደብረ ኃይል ቅዱስ ራጉኤል ቅዱስ ቤተክርስቲያን መምህር ሰባኪ ወንጌል ላስተማሩን ትምህርት ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን፣ በዕድሜ በጤና በጸጋ ይጠብቅልን፣ አስበ መምህራንን ያድልልን። የተባረከ የተቀደሰ የተወደደ ዘመነ ማርቆስ ያድርግሎ ከነመላው ቤተሰቦ መልካም ይሁንልዎት።
አሜን
ቃለ ሕይወት ያሰማልን በድጋሚ።
አሜን። አብሮ ያሰማን። እግዚአብሔር ያክብርልኝ። አብሮ ያሰማን።
ቃለ ሕይወትን ያሰማልን መጋቢ ሃይማኖት መምህር ምትኩ፣ በጣም ስላገኘው ደስ ብሎኛል። በጣም ወደ ሚዲያው መጥተው እንዲያስተምሩ ከምፈልጋቸው መምህራን መካከል አንዱ እርስዎ ኖት እና ወደ ሚዲያ መምጣቱ በጣም ትልቅ ነገር ነው። በጣም በጣም ብዙ መማር ያለብን ብዙ ማወቅ ማስተዋል ያለብን ነገር ስላለ ያው ሰራተኛው ጥቂት ነው፣ መከሩ ብዙ ነው እንደሚል እርሻው ብዙ ነው እንደሚል ብዙ ብዙ ሰው ያስፈልገናል እና ዛሬ ገና ነው የመጡት። እኔ ዛሬ ገና ነው ያገኘኋቸው መምህር አማን።
መምህር አሉ? መምህር ምትኩ?
አዎ ዛሬ ገና ነው የመጣሁት እዚህ ቤት ዛሬ ገና።
በቤቶት ይከፍታሉ።
በቤቴ ማክሰኞ ማክሰኞ መርሃ ግብር አለኝ። አሁን በቅርብ የጀመርነው እኔና ዲያቆን ጌታሁን ቤርዘሪ ጀማሪ ክርስቲያን የሚል አንድ ሰው በክርስትና ሕይወቱ ጸሎት ሊሆን ይችላል፣ ሌሎችም ነገሮች ሲጀምር ግራ የሚያጋባው ነገር ስለሚኖር ያለ መፍታት ጀማሪ ክርስቲያን በሚል ርዕስ ጀምረናል። ማክሰኞ ማክሰኞ ማታ 3 ሰዓት ላይ።
ታዲያ በደንብ መምህር አማን በደንብ ያስተዋውቁላቸውና ሰብሰብ ብለን እንድንማር።
አዎ።
ብዙ አምልጦናል እንዴ? በክፍል በክፍል ነው መምህር?
ተከታታይነት አይደለም። በአንድ issue እናነሳና ለምሳሌ ጸሎት ሊሆን ይችላል፣ ስግደት ሊሆን ይችላል። እነዚህን እናነሳና ግን ሰው ከምን መጀመር አለበት? ምንም means የሌለው ሰው አሁን ቤተክርስቲያን ዝም ብለህ እንሂድ ትለውና ሄዶ ግን ምን እንደሚባል አያውቅም። ስለዚህ ያንን ለመፍታት ነው። ከዛ ደግሞ audience ኡ የሚያነሷቸው ጥያቄዎች ካሉ እነዛን እንመልስና እንወጣለን።
እና አንዳንድ issue ነው የምናነሳው።
ያሬዶ ወደ አንተ እንምጣ።
እግዚአብሔር አምላካችን ዘመኑን ዘመነ ፍስሐ ዘመነ በረከት ያደርግልን። የአዋጅ ነጋሪ ቃል በበረሃ ያለ የእግዚአብሔርን መንገድ አስተካክሉ ያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንጥረጉላችን ማረፊያ እንዲሆነን ለሰማይ ቤታችን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች ያሉት ከማብዛት ልብስን ለሌላው አድለው ሁለት
ድንግል
ሆን ከበደላችን አንጻን አደራህን በክፉ እንዳንጠፋ እኛ ባሮችህን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ፍቅርና ርኅራኄ በእኛ ላይ ይስፋፋ። ስጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
የአዋጅ ነጋሪው ቃል በበረሃ ያለ የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ዝማሬ መላእክትን፣ ዝማሬ ዳዊትን፣ ዝማሬ ያሬድን ያሰማልን። በድጋሚ በዕድሜ በጤና በጸጋ ይጠብቅልን። የሰራዊት ጌታ ሕያው አምላካችን እግዚአብሔር በዚች ዓመት በዘመነ ማርቆስ የልብህን መሻት ፈጽምልህ፣ ያሰብከውን ያሳካልህ። ዝማሬ መላእክት ያሰማልን። ያሬድ።